እንደምን አለ ስዩሜ?
ሰላም ሰለሞን፣ እንደምን አላችሁ? ሰላም ናችሁ ወይ?
አለን ይመስገን። አንተ እንዴት ነህ?
ሁሉም ነገር ሰላም ነው። በጣም ደህና ነኝ።
ስዩሜ፣ በቅርቡ ከክለብህ ፋሲል ከነማ ጋር ተለያይተሃልና ከአሰልጣኝነትህ ከተነሳ ወይም ከተሰናበትክ በኋላ ህይወት እንዴት ነው?
በመሰረቱ በዚህ profession ላይ ከ24 ዓመት ያላነሳለሁ። ውጣና ውረድ አለው፣ ከፍታና ዝቅታ አለው፣ ደስታና እንዲሁ መከፋትም አለ። በረዥም ጊዜ ልምዴ ብዙ ነገሮች ያየኋቸው አሉ። እዚህ ጋር አሁን ፋሲል ጋር ከ2012 ዓ.ም ጀምሮ ነው ክለቡን የተረከብኩት። ውጣ ውረድ አለው እንደነገርኩ አሁንም፣ ነገር ግን አራት ውስጥ top four ውስጥ እንዳለን ያለ ነው። በዚህ መካከል ውስን ደጋፊዎች ሁሌ ሁሌ ጫና የሚፈጥሩ፣ ውጤት ሳመጣ የሚደበቁ፣ ውጤት ሲጠፋ የሚነሱ፣ ይሄ ለስራ የጤናማ ስላልሆነልኝ ከክለቡ ጋር በስምምነት ስለያይ አሁን እረፍቴን 2 ዓመት ከ7 ወር በከፍተኛ ጫና ውስጥ እየሰራሁ፣ ብዙ ሀቀኛ ደጋፊዎችን ከጎኔ እየረዱኝ ብዙ ነገሮችን አልፌያለሁ። አሁን ራሴን የማዳምጥበትና እረፍት የማደርግበት ጊዜ ነው ብዬ አስባለሁ።
ስዩም፣ ዜናውን ስሰማ በስምምነት ተለያየን የሚል ይዘት አለው እና በስምምነት መለያየት ምን ማለት ነው? ምን ተስማምታችሁ ተለያያችሁ?
እዚህ ላይ ግልጽ ላድርግልህና ይሄን አይነት ጫና የጀመረኝ ከ2012 ጀምሮ ነው። ውስን በጣም የራሳቸውን ፍላጎት ለማሟላት የሚጥሩ፣ የሚውተረተሩ፣ በእኔ ቆይታ ያልተመቸኋቸው የራሳቸውን አጀንዳ ዘርግተው ቡድኑ ሲያሸንፍ የተጫዋቾቹ ውጤት ነው፣ ውጤት ሲጠፋ አሰልጣኙ እንዲህ ነው እያሉ ብቻ anyway ማንኛውንም ክፋታቸውን ያደርጉ ነበር። ይሄን ጫና ባለፈው ዓመት management ኡም ቦርዱም የሚቻላቸውን ሁሉ effort እያደረጉልኝ ያንን ጊዜ አልፈነው ወደ ዋንጫ ተጠግተናል። አሁንም the same thing ነው ያለው። ነገር ግን አሁን ደግሞ የበለጠ የከፋ ተደራጅተው እኔን ብቻ ሳይሆን ከፍተኛ እርዳታ የሚያደርጉልኝ ክቡር ከንቲባውን፣ የቦርድ አባሎቹን፣ management ኡን በተደራጀ መልክ ብዙ ነገር የሚደረጉ ነገሮች አሉ። ስለዚህ ይሄ ደግሞ stress ኡ ወደ ተጫዋቾችም እየወረደ ነው የመጣው። በዚህ አኳያ ለመፍትሄው አካል መሆን እንዳለብኝ ከቦርዱ ጋር በግልጽ ተነጋግረን በዚህ አይነት ሁኔታዎችም ሊያሰሩኝም ስለማይችሉ እነዚህ ውስን ደጋፊዎች፣ ከዛም አኳያ ደግሞ ቦርዱም ውስጥ ያለው ጫና እያየለ የመጣ ይመስለኛል እና ለቡድኑ ጤናማነት ሲባል ልጆችም የበለጠ stress ውስጥ እንዳይገቡ እነዚህ ነገሮች የኔ ገለል ማለት ይጠቅም እንደሆነ ከዛ አኳያ ተነጋግረን እኔም resign ለማድረግ በቅቻለሁ።
የፕሪሚየር ሊጉ ጨዋታ ገና አልተጠናቀቀም እንደምታውቀውና እግር ኳስ ደግሞ ብዙ የሚቀያየሩ ነገሮች ሊኖሩት ይችላልና ፋሲልን ያው ውድድር ዘመኑ ሲጀምር አስጀምረኸዋል፣ አጋማሽ ላይ ተሰናብተሃል። የቡድኑን መጨረሻ ሳታይ መሰናበት ላንተ የሚኖረው መከፋት ይኖራል ብዬ አስባለሁ እና ቅር ተሰኝተሃል ይህ በመሆኑ?
ቅሬታ አይሰማኝም ማለት አይደለም። ምክንያቱም ከልጆቼ ጋር ላለፉት 3 ዓመታት almost አሁን 3 2 ዓመት ከ7 ወር ማለት ነው፣ ሶስተኛ ዓመታችን ላይ እየተጠጋ ነው። ብዙ ነገሮች ላይ ጥሩ በተቀናጀ መልኩ ከ technical staff ኦቼ ጋር በጣም ከጎን ያሉ በርካታ ደጋፊዎች አሉ። Management ኡም ሲረዳ የኖረው እና ዘንድሮም ቢሆን እንዳየኸው ገና 12 ጨዋታዎች ይቀራሉና እግር ኳስ everything possible፣ በእግር ኳስ የማይቻል ነገር የለም እና ከዚህ አሁን ካለንበት የውጤት አዘቅት ላይ ተንደርድረን የማንወጣበት ምንም ምክንያት የለም እና ግን ይሄ ሁሉ pressure ጤናማ በሆነ መልኩ ሊያሰራኝ አልቻለም። እንዳውም ባለፈው ሳምንት አንዳንድ ዋልጌ የሆኑ ደጋፊዎች እኔንም ተጫዋቾችንም ሁሉ ለመተናኮል የደረሱበት ሁኔታዎች አሉ። Why ስለዚህ ይሄንን የማያገናዝብ ወይንም የራሳቸው የሆነ አጀንዳ አላቸው በሚል ልለፈውና የቡድኑን እስከ መጨረሻ በከፍታ ብቻ ሳይሆን በዝቅታም ጊዜ ከጎንህ ሆኖ እስከ መጨረሻ ላይ የማይደግፍህ ስፖርትነቱን መልኩን ቀይሮ ወደ ሌላ እንዲሄድ ፍላጎቴም አይደለም። ውጤቴ ጥሩ ካልሆነ ሌላ step ማድረግ ይቻል ነበርና ይህን እንደ ትዕግስት አለመጠበቅ፣ እንደ ትዕግስት አለማየት፣ በዚህ መልኩ ደጋፊዎች ሁኔታዎችን ሁሉ ወደ መጥፎ ደረጃ ላይ እንድንወስን ማድረግ መቻላቸው ከልቤ ቅር ብሎኛል።
ስዩሜ፣ ከፋሲል ጋር ከተለያየ በኋላ ወደ አውሮፓ ልታቀና እንደሆነ ሰምቻለሁ። እንደዛ የሚሉ ነገሮች ነው የሰማሁትና በስፖርቱ ነው ወደ አውሮፓ የምታቀናው? ምን ተፈጥሮ እና ደግሞ ያው ወዲያው ከአሰልጣኝነት ከተነሳ በኋላ ጥያቄዎች ቀርበውልህ ይሆን ከሌሎች ክለቦች አሰልጥንልን የሚል?
ጥያቄ ያቀረበልኝ ክለብ አለ። ግን አሁን ወደ ስራ በአሁን ሰዓት ቶሎ መመለስም አልፈልግም፣ ማረፍ ፈልጋለሁ። እዚህ ላይ ከልቤ መጥቀስ እንፈልገውና ላመሰግን እንፈልገው የፋሲል ከነማ ደጋፊ የሆኑት አቶ ሀብታሙ፣ እኔም ባለቤቴም እረፍት ጊዜን በጣሊያንና በፓሪስ እንዳሳልፍ የአውሮፕላን ደርሶ መልስ ወጪና ሁሉንም ነገሮች እዛም ያሉትን ነገሮች በሙሉ ሊሸፍኑልኝ ይህንን officially announce አድርገውልኛል እና በእውነት እንዴት እንደማመሰግን አላውቅም። ምክንያቱም ከሰራህ እንዲህ አይነት credit ም ታገኛለህ፣ እንዲህ አይነት recognition ታገኛለህ። ይሄ ለእኔ ለራሱ ክብር ነው። ለእኔ ብቻ ሳይሆን የሰራ ሰው ሊሸለም፣ ሊሞገስ፣ ሊደገፍ እንደሚችል አቶ ሀብታሙ ያደረጉት ነገር ቀላል አይደለም። ለሌላው ምሳሌ የሚሆን ነው። በአሁኑ ደረጃ በዚህ ነው ያለሁት እንጂ ወደ ክለብ ተመልሼ እረፍቴን ትንሽ እንኳን ራሴን ሳላዳምጥ ክለብ ለመያዝ አሁን interest የለኝም።
የጠቀስካቸው ሀገራት የእግር ኳስ ሊጋቸው በጣም ትልቅ ደረጃ የደረሰ እንደሆነ ይታወቃል። በጣሊያንም በፈረንሳይም። በዛ በሚኖርህ ቆይታ ኳስ ትመለከታለህ? እንዴት ነው የምታሳልፈው?
ያው እንግዲህ እረፍት ስትል ያው በጣሊያንም በሮም ታሪካዊ ቦታዎችን ከመጎብኘት ባሻገር እኔ አሁን ውስጤ ላይ በጣም የምጠብቀውና አደርጋለሁ ብዬ የማስበው ውድድሮችን ማየት፣ ለምሳሌ እንደ ፓሪስ ሴን ጀርመን አይነቶችን በፈረንሳይ፣ ሮም ላይም ደግሞ እንደነ ኢንተር ሚላን፣ ጁቬንቱስ የመሳሰሉ ክለቦች እንዲህ በአይኔ ምል በቴሌቪዥን ያው ሁልጊዜ ባለም ዋንጫ በምን እናያለን፣ ስቴዲየም ውስጥ ተገኝቼ የማየት እድሉን አላጋጠመኝም እና ይሄን ማየት በእውነት ለእኔ ትልቅ ነገር ስለሆነ በከፍተኛ ደረጃና በጉጉት የምጠብቀው ነው።
እናመሰግናለን። ለማንኛውም ስዩም ከበደ የቀድሞ የፋሲል ከነማ አሰልጣኝ፣ ከስንብትህ እንዲሁም በቅርቡ ወደ አውሮፓ የምታደርገውን ጉዞ መነሻ አድርገህ ለሰጠህን መረጃ በጣም እናመሰግናለን። መልካም የረፍት ጊዜ እንዲሆንልህ እመኛለሁኝ። ደግሞ ወደ አሰልጣኝነት ተመልሰህ ዳግም እንደምንገናኝ ተስፋ አድርጋለሁ።
እኔም ከልብ አመሰግናለሁ ሰሌ። አጠቃላይ በአሁኑ ሰዓት ይህን መልእክቴን እንኳን እንዳስተላልፍ እድሉን ስላገኘሁ ደግሜ ደጋግሜ ከልብ አመሰግናለሁ።
እሺ፣ መሰንበቻ ይቀጥላል።